ፋኖ አሁን ያለበት ትክክለኛ አቋም እንዴት ያለ ነው? ለዚህ ጥያቄ ብዙዎች ብዙ መልስ አላቸው። ፋኖ ከብረት በጠነከረ ክንድ እየተዋጋ ከሰማይ ወደ ራቀ ጉዞው ቀስ እያለ እያዘገመ እንዳለ ያወሳሉ። ያለፉትን 8 ወራት የመንግስትን ብርቱ ክንድ ተቋቁሞ የድሮን ጥቃቶችን አምልጦ አሁንም ድረስ በአማራ ክልል ጫካዎች ውስጥ መመሸጉ ደግሞ ቁጥራቸው ቀላል ለማይባሉ ሰዎች ትንግርታዊ ተጋድሎ ነው የሆነባቸው። ገንዘብ ከዲያስፖራው ለምኖ፣ መሳሪያ ከየጥሻው ለቃቅሞ፣ ስንቁን ከገበሬው ተመጽውቶ በዱር በገደሉ እየተሽለኮለከ ከመንፈቅ የተሻገሩ ወራትን መቆየቱ ፋኖን በአንዳንድ ሰዎች ጭንቅላት ውስጥ በእርግጥም ሚዛናዊ ቁመና ላይ ያለ አስመስሎታል። ከወደ ህወሓቶች ሰፈር የጠላቴ ጠላት ወዳጄ ነው የሚለውን ዘፈን የወቅቱ መቆዘሚያ አድርገውታል። የዚህ ጣቢያ ቴክኒሻን ደግሞ ስታሊን ገብረስላሴ ነው። ስታሊን ሰሞኑን ካፉ አልጠፋ ያለውን ፋኖን አሁንም ድረስ ማንቆለጳጰሱን ቀጥሏል። እናም በመግቢያችን ላይ ለጠየቅነው ፋኖ አሁን ያለበት አቋም እንዴት ያለ ነው ለሚለው ጥያቄ አፉን ሞልቶ ደረቱን ነፍቶ እንዲህ ይመልሳል።
አሁን አማራ ክልል ውጊያ አለ፣ ኦሮሚያም ውጊያ አለ። አማራ ክልል በተለይ ሰሞኑ ለየት ያለ ድል እያስመዘገቡ ነው የፋኖ ኃይሎች። የፋኖ ኃይል በፍጹም በፍጹም ወደማይመለስበት ደረጃ እየደረሱ ነው። ይሄ ኮማንዶ አሰለጠኑ ምናምን አሰለጠኑ የሚለው አሁን ማህበራዊ ሚዲያ ላይ የምታዩት normal ነው፣ development ነው። እሱም ግን በፍጹም የፋኖ አደረጃጀቱ ውጊያው ከበድ ያለ ነው። 51ኛ የሚባል ክፍለ ጦር፣ የመከላከያ ሰራዊት 51ኛ ክፍለ ጦር አድራሻው ጠፍቷል። አሁን ይህ የምትከታተሉ ከሆነ ሌሎች ሚዲያዎች ጋር ተከታተሉት፣ ቪዲዮውን ምናምን ቪዲዮ አላሳያችሁ። አድራሻው ግን ጠፍቷል። የለም በቃ 51ኛ ልክ ትግራይ ውስጥ ገብተው ሙሉ በሙሉ ያለቁ እንትኖች አሉ፣ ክፍለ ጦሮች አሉ። 11ኛ ምናምን 23፣ 24 የሚባል ጠፍቶ የለ በሙሉ እዛ ከነ አዛዦቻቸው። 51ኛ የሚባል ጠፍቷል። ጎንደር ትላንት ከትላንት ወዲያ ይሄ ምርኮኛው ቴሌግራም ላይ ምናምን ስለሚለቅ ወይም አንዳንድ ሚዲያዎች ስለምትከታተሉ ብዙ የሚወራ አይደለም። ግን still አማራ ክልል ብዙ ወንጀል ይፈጸማል።
ታዲያ ይሄ ለክፍለ ጦሮች የሚመለስ አይደለም እየተባለ የሚሞካሸው ፋኖ ትናንትናና ዛሬ ላይ ላሊበላን ሲንጣት ውሎ ማደሩን ሰምተናል። እስከ ዛሬ ጠዋት 2 ሰዓት ተኩል ድረስ በላሊበላ ከተማ ምንም አይነት እንቅስቃሴ አልነበረም። ሁሉም በየቤቱ ሆኖ ሁኔታውን ሲከታተል ነበረ። ትናንት በከተማዋ በነበረው ውጊያ ፋኖና መከላከያ ከባድ የተባለ ውጊያ አድርገዋል። በዚህም ከተዋጊዎች ባሻገር ታሪካዊቷ ከተማ ላይ ይኖሩ የነበሩ ንጹሐን ሰለባ ሳይሆኑ እንዳልቀረም እየተነገረ ነው። ትላንት ከቀኑ 11 ሰዓት ከ30 ገደማ ላይ የፋኖ ኃይሎች የላሊበላ አየር ማረፊያን ተቆጣጥረን ነበር አሉ። ፋኖዎች በተለያየ መገናኛ አማራጭ እንደገለጹት በዚህ ኦፕሬሽን ከ87 በላይ የቡድንና የነፍስ ወከፍ መሳሪያዎችን አግኝተናል ነው የሚሉት። በትናንትና ውጊያ እስከ 70 የሚደርሱ የመንግስት ኃይሎችንም ደምስሰናልም ይላሉ።
ሶስት ሬጅመንቶች ሙሉ በሙሉ፣ ሬጅመንት የሚባለው በአገዛዙ ጦር ወይም በብርሃኑ ጁላ መከላከያ ሰራዊት ማለት ነው፣ ሻለቃ ማለት ነው። እንግዲህ እነዚህ ሶስት ሬጅመንቶች ሙሉ በሙሉ ሙት የሆኑበት ሁኔታ ነው ያለው። የቀረውም ደግሞ ከሞት የተረፈው ተበታትኖ አርሶ አደሩ ለቃቅሞታል። ዛሬ የላሊበላ ኤርፖርት በአስከሬን ነው የዋለው። እንግዲህ ምንም ማድረግ አንችልም። የአማራን ሕዝብ ከተደቀነበት የህልውና አደጋ ለማውጣት ለማዳን በግድ ኃይል እርምጃ መውሰድ አስፈላጊ ስለሆነ ትናንት በሰልፍ ስንጠይቀው የነበረ ጥያቄያችንን ስላልተመለሰ ዛሬ ሰይፋችንን አንስተን በዚህ ልክ የአማራን ሕዝብ ለማዳን ከፍተኛ ትግል እያደረግን እንገኛለን እና ስለዚህ የጠላትን አቅም አዳክመነዋል። እንደኛ እንደ ላስታ አውራጃ አሳምነው ክፍለ ጦር የምንንቀሳቀስበት አካባቢ የአማራን ሕዝብ ለመጨቆን ወይም የአማራን ሕዝብ ለመደብደብ፣ ለማገት፣ ለመግደል፣ ለማፈናቀል የተላከውን የብርሃኑ ጁላ ጦር እያን ለማዳከም የሰራነው ኦፕሬሽን ነው። ሁለተኛው የዚህ የዛሬ ኦፕሬሽን ዓላማ ትጥቅ ማግኘት ነው። የመሳሪያ ኃይል ማካበት ነው። ላሊበላ ኤርፖርቱ አካባቢ የመሳሪያ ማከማቻ እንዳለ ጥናት ወስደን ነበረ። ስለዚህ ዛሬ ምሽጎችን ሰባብረን እሱን ያደረግነውን ጥናት ተግባራዊ በማድረግ ከፍተኛ የሆነ ትንቅንቅ በማድረግ ከ70 በላይ ክላሾችን ማውጣት ችለናል። በነፍስ ወከፍ መሳሪያ ደረጃ እንዲሁም የቡድን መሳሪያዎችን መታጠቅ ችለናል፣ ማግኘት ችለናል። ከ10,000 በላይ ተተኳሽ ማግኘት ችለናል። የሞርተር ቅንቡላዎችን በደርዘን በደርዘን ማግኘት ችለናል። የድሽቃ ተተኳሾችን በከፍተኛ ቁጥር ማግኘት ችለናል። ዋና ዓላማችን ትጥቅ ከጠላት ስንቅ ከወገን ስለሆነ በቀጣይ እንደ አማራ ክልል ለሚሰራው ኦፕሬሽን እሱን ለማድረግ ነው እና በሶስተኛ ደረጃ ፕሮፓጋንዳውን ለማክሸፍ ነው። ይህ ማለት ፋኖን እንዲህ አዳክመናል፣ እንዲህ አድርገናል፣ የሚለውን ነገር ፍጹም የሆነ ቀሽም የሆነ የወረደ ፕሮፓጋንዳ ነው። በመሰረቱ መሬት ላይ ያለውን ነገር እንደው በፈጣጣው ውሸት እንኳን ሲዋሽ፣ ፕሮፓጋንዳ እንኳን ሲሰራ system አለው ወይም የራሱ የሆነ ሳይንስ አለው እና ይህ ግን ፍጥጥ ያለ ሀቅን የካደ፣ መሬት ላይ ያለውን ነባራዊ ሁኔታ በፍጹም ትዝብት ውስጥ የሚያስጥለውን ነገር የሚሰራውን ይሄ አገዛዝ የሚሰራውን ነገር ለማክሸፍ ኤርፖርቱን መቆጣጠር አስፈላጊ የሆነበት ምክንያት አንዱ እሱ ነው። እንግዲህ በተለይ ደግሞ እንደኛ እንደ ላስታ አውራጃ አሳምነው ክፍለ ጦር ላሊበላ አካባቢ በክፍለ ጦራችን ምክትል አዛዥ ማለትም በኮማንዶ ፍቅሩ ሙሉዬ ሰራ ፕሮፓጋንዳ ነበረ። በሱ ስም የተቀረጸ ማህተም በማድረግ ማስታወቂያዎችን በመለጠፍ ላስታ አውራጃ አሳምነው ክፍለ ጦር የሚንቀሳቀሰው ኃይል እርስ በርሱ እንደተበታተነ፣ እንደተደከመ፣ የህዝብ ድጋፍ እንደሌለው ለማሳየት ሙከራ አድርጓል እና ዛሬ ይህንን ፕሮፓጋንዳ ለማክሸፍ ከ4000 በላይ አርሶ አደር ነው አሰልፈንበት ይሄን ነው። ይሄ አርሶ አደር እንግዲህ በራሱ ተነሳሽነት የተደራጀ አርበኛ የምንለው ኃይል ነው። በግል አማራ አብዛኛው በየቤቱ መሳሪያ አለው። እንደኛ አካባቢ ደግሞ በተለይ ማንነቱ ብዙ ጊዜ በጀግንነት የሚታወቅ አካባቢ ነው፣ እንደ ላስታና እንደ ዋግ ማለት ነው። ስለዚህ ይሄ አርበኛ በአርበኝነት በፋኖነት እሴት በመደራጀት ከፋኖ አደረጃጀት ውጭ የሆነ ከ4000 በላይ በራሱ በሻለቃ የተደራጀ፣ በብርጌድ የተደራጀ ኃይል አለን። በምንንቀሳቀስባቸው ስምንት ወረዳዎች ያደራጀ ነው። ይሄ ኃይል ነው ቀጥታ ዛሬ ተሳታፊ የሆነው። ህዝባዊ ድጋፋችን በዚህ ልክ እንደሆነ ለማሳየት፣ ሁለተኛው ደግሞ ቅድም ያልኳቸው ሶስት ብርጌዶች ናቸው የተሳተፉት። ስለዚህ ይሄ ኃይል እንዳለን ለማሳየት ላሊበላ ከተማን በከፍተኛ ሁኔታ በግማሽ ተቆጣጥረን ነበረ።
በሌላ በኩል ጎንደር ጉና በጌምድር ትላንት እኩለ ቀን እንደገና የተቀሰቀሰው ከባድ ውጊያም እስከ ሌሊቱ አጋማሽ ድረስ ቀጥሎ ማደሩም ተሰምቶ ነበረም። በዚህ ውጊያ የደረሰው ዝርዝር ጉዳት በትክክል ለማወቅ ባይቻልም ነፍስ ስለመጥፋቱ ግን ብዙዎች ይናገራሉ። ፋኖና አጋሮቹ በዚህ መልክ እየዘገቡት ያለው የላሊበላው ኦፕሬሽን ከመንግስት ወገንስ እንዴት እየታየ ነው የሚለውም ደግሞ ሌላኛው ጉዳይ ነው። የመንግስት ደጋፊ የሆኑ የማህበራዊ ሚዲያ ግለሰቦች የላሊበላውን ኦፕሬሽን ጉዳይ የሚያዩት በሌላ አቅጣጫ ነው። ቀድሞ ነገር ፋኖ እንዲህ አድርጌያለሁ፣ ይህን አሳክቻለሁ የሚለው ዘገባው መሰረተ ቢስ እንደሆነ የአዲስ አበባውን የነናሁሰናይን ጉዳይ አጣቅሶ የሚያወራው ሲሳይ አጌና ነው። እነ መሳይ መኮንን ስልክ ደውለው የላሊበላ ኦፕሬሽኑን የመሩ ሰዎች ናቸው ብለው ያናገሯቸውን ሰዎች መረጃ ለማመን የተቸገረው የቀድሞው የስራም የአቋምም ባልደረባቸው የነበረው ሲሳይ አጌና የፋኖንና የህወሓትን የፕሮፓጋንዳ ስልት እያነጻጸረ ከእውነት የራቀ ጉዳይ ነው ሲል ይሰማል።
ዛሬም ወደ አዲስ አበባ እንገባለን ምናምን ሲባል ያንን የሚያምን መቼም ከዚህ ቀደም ያለው ነገር ነው። በ TPLF ዘመን ምን አይነት ነገር ነው? 50 ዓመት ዝም ብሎ ስለቀጠቀጧቸው የሆነ ማሰብ ችሎታ TPLF ደጋፊዎች ላይ እንል ነበር። ግን አይደለም፣ የዓመታት ጉዳይ አይደለም። ሰውን በዘሩ በአካባቢ ስሜት ከጠራኸው በኋላ የፈለግከውን ነገር ልትጭንበት የሚያየውን ሳይሆን የነገርከውን እንዲያምን የማድረግ አቅም እንዳለ በተግባር እያየን ነው። ያ ካልሆነ አሁን የፋኖ ደጋፊ የሆኑ ሰዎች በቃ ምን ኢትዮጵያ ውስጥ አሁን ምን የሚለወጥ ነገር አለ? አከተመ። የትኛውም ቦታ ላይ ምንድን ነው እዚህ ቦታ ላይ አድፍጠ እንዲያደረገ እንዲያደረገ እሱ አሁን ተረት መሆኑ ለመቼም የሚያጠራጥር አይመስለኝም። አዲስ አበባ ላይ ተረት ስለተናገሩ ያንን ብዙ የሚጠራጠር ሰው ያለ አይመስለኝም። አሁን ሰሞኑን ራሱ አዲስ አበባ ላይ እንደዚህ ገደልን ምናምን ይላሉ እና አሁን ለምክር ምናልባት የሚሰሙ ከሆነ ያው ሩቅ ያለ ነገር ስለማይታይ የሆነ ቀበሌ ሰዎች ብቻ ጉዳይ ስለሆነ እና እዛ ቀበሌ ያሉ ሰዎች ደግሞ የኢንተርኔት ወይም access ስለሌላቸው ወይ ደግሞ በሌላ መንገድ መረጃውን ስለማያወጡ እንደዛ እያደረጉ መቆየት የሚሻለው። አሁን ጉዳዩ ወደ ከተማ ስታወጡት ያኛው ውሸት መሆኑ የመጋለጥ እድሉ ሰፊ ስለሆነ እንዲሁ የተወሰነች ጊዜ ፕሮፓጋንዳ እየሰሩ ለመቆየት ወይ ደግሞ ራስን እያጽናኑ ለመቆየትም ስለሚጠቅም የሆነ ቀበሌ ላይ መከላከያ በዚህ ሲያልፍ ደፈጣ አደረግን፣ እንደዚህ ሲያደርግ አደረግን፣ እሱንም ነው። ከዛ ውጭ ግን ተዋጋንም አሁን የሚያሳምን ነገር አለ። ስለዚህ ደፈጣ አደረግን እያሉ ያው ገንዘብ የሚልከውም ገንዘቡን እየላከ አንድ ቀን ደፈጣ እየተደረገ እየተደረገ ሰራዊቱ ያልቃል። ከዛ በኋላ በቃ መኪና እየነዱ 4 ኪሎ ይገባሉ ብለው ተስፋ የሚያደርጉ ሰዎች ካሉ ያንን ተስፋቸውን እንዳያጡ የደፈጣ ነገር እያሉ ቢያደርጉ ጥሩ ነው ብዬ አምናለሁ። አንዳንድ የመረጃ ምንጭ ተብሎ በቃ እንደ ምንጭ የሚጠቀሱ እንትኖችን አያለሁ እና እውነት ለመናገር ያው በስም አንዳንዱ ነገር ያው የሰዎች ሞት ምናምን ስላለበት ያሳዝናል እንጂ ከምር በጣም የሚያዝናና ነው። አዲስ አበባ ውስጥ በዚህ በኩል ምናምን ተደርጎ እንደዚህ ተገደለ፣ እከሌ ያመለጠ ምናምን ይላል እና አንዳንድ ደግሞ ያው በተለያየ መንገድ የሆነ ነገር እኮ እነዚህ ሰዎች ተደጋጋሚ ሲሉ እኮ ይሄ ደግሞ እስቲ የሚታወቅ ነገር ነው ብሎ አንዳንዱን ለማጣራት ሲሞክር የሚያስቅ ነገር ነው የሚሰማው። በጣም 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 የሚገርም ነው። ምናልባት አሁንም ቅድም እንዳልኩት ወደ አደረገን አሁን ተዋጋን የሚለው ስለማያሳምን ብዙ ደጋፊ እንዳያሳጣ፣ ገንዘቡም ቶሎ እንዳይነጥፍ፣ ማለትም ከመንግስት ጋር ተነጋግረውም ጉዳዩን እስኪጨርሱ ድረስ ገንዘቡም እንዳይነጥፍ መፍትሄ የሚመስለው የሚታየኝ በግሌ ነው።
ሌሎች የመንግስት አፈቀላጤዎች ደግሞ ጦርነቱ በርዶ የመሳሪያ ላንቃዎች ተዘግተው አልፎ አልፎ ብቻ የጥይት ድምፅ በሚሰማበት ጊዜ ብቅ ብለው ላሊበላ ሊገባ የነበረውን ኃይል ደመሰስ ነው የሚል መረጃ ይዘው ወጡ። የእነዚህ መረጃ አቀባዮች ጽሑፍ እንደወረደ ሲነበብ እንዲህ የሚል ነው። ቅዱሱን ላሊበላ ጃውሳ በተደጋጋሚ ካላረከስኩ ቢልም ጀግና መከላከያ ሰራዊት አላስደፈረም። ላሊበላ አካባቢ ጃውሳ ዳግም ቀና እንዳይል ተደርጎ ተገርፏል። የመከላከያ ሰራዊት ጥበብ ግን ይገርማል። ትናንት ኤርፖርቱን ያዝን ብለው ሲሸልሉ ነገ ንጹሐን ሞቱ እንዳትሉን ስንላቸው ነበረ። እንደለመዱት ንጹሐንን ለማስፈጀት ሙከራ አድርገው ቢሆንም ልክ ከዚህ ቀደም ባህር ዳር ላይ እንዳደረገው ሰራዊቱ ንጹሐንና ሽብርተኛውን በካሜራ መንጥሮ ከለየ በኋላ የሽብር ቡድኑን አመድ አድርጎት ከአካባቢው ጠራርጓል። የሚገርመው መገረፋቸው ብቻ ሳይሆን ለመሸሽ እንኳን እንዳይችሉ አድርጎ ቅርቃር ውስጥ በመክተት ነው የወቀጠው። በሙቀጫ ይዞ እንደ መውቀጥ በሉት። የለመዱትን የሐሰት ፕሮፓጋንዳ እንኳን ለመስራት እድል አላገኙም። እነዚህ የፈለጉት ላሊበላ ትልቅ ታሪክና ዓለም የሚያውቀው ስለሆነ እዛ አካባቢ መታየታችን ስማችንን ያሰማልናል በሚል ነበረ። በተመሳሳይ የላሊበላ ኤርፖርት አካባቢ ፎቶ ተነሱ ማለት ትልቅ ፕሮፓጋንዳ መፍጠሪያ ነው። ይህ ነበር ዓላማቸው። ቅርሱና ኤርፖርቱ አካባቢ ፎቶ ተነስቶ የዓለም ትኩረት መሳብ ፈልገው በዚያውም እንደለመዱት ንጹሐንን ጨፍጭፈውና ያገኙትን ዘርፈው ከአካባቢው ለመሰወር፣ ለዚያ ግን እድል አላገኙም። እንዳይለምዳቸው ተደርገው ተቀጥቅጠዋል። ወጣቱን ባያስጨረሱት ጥሩ ነበረ። ከኋላ ሆነው ጠጋ በል ሲሉት የነበረ ወጣት ሙሉ ለሙሉ አልቋል። ዋናዎቹ የሽብር አቀናባሪዎች ከኋላ ሆነው ያስጨረሱት ወጣት ቁጥር የለውም። ያሳዝናል። ከኋላ በመሳሪያ እያስፈራሩ መከላከያን እንዲገጥም አድርገው አስፈጁት። እንግዲህ ይህ መረጃ መሰል ትንተና ደግሞ የተገኘው ቀደም ሲል እንዳልነው ፋኖን ከሚቃረኑ መንግስትን ከሚደግፉ ወገኖች ነው። ሌላኛው የመንግስት ደጋፊ የሆነው የማህበራዊ ሚዲያ ቀንደኛ ተሳታፊ ናትናኤል መኮንን በበኩሉ ላሊበላን እቆጣጠራለሁ በማለት ቅዠት ውስጥ የገባው የጽንፈኛው ቡድን መሪና ጀሌው በዚህ መልኩ በሀገር መከላከያ ሰራዊት ተደምስሷል በማለት ለማየት እጅግ ዘግናኝ የሆኑ ምስሎችን ሲያጋራ ነበር። ቀደም ሲል ኦፕሬሽኑን በድል ፈጽመናል የሚል መረጃ ሲሰጡ የነበሩት ፋኖች በእርግጥም ከተማውን ለቀው ወጥተዋል። አሁን ጥያቄው ፋኖ ላሊበላን ተቆጣጥሮ ነበር ወይ? ተቆጣጥሮ እስከነበረ እንዴት በዚህ አጭር ጊዜ ውስጥ ለቆ ሊወጣ ቻለ የሚለው ነው። ከመንግስት ወገን ከተማዋን ለመያዝ የተደረገውን ጥረት እንዳከሸፈና ፋኖዎቹ እንዳይለምዳቸው አድርጎ መሸኘቱን የሚያወሱ ምላሾችን ነው የሚሰጠው። ይህን ጥያቄ ለመመለስ ጥረት ያደረጉት ፋኖች ግን አሁን ወቅቱ ከተማ ተቆጣጥረን የምንቆይበት ስላልሆነ ኦፕሬሽናችንንም ስለጨረስን ትተን ወጥተናል የሚል መልስ ነው ያላቸው።
ሂደቱ ወይም የጊዜው መራዘም በራሱ አንደኛ በአደረጃጀት ከፍ እንድንል አድርጎናል። ይህ ማለት ትናንት በሰፈር በመንደር የነበረ በጋንታ የነበረ የፋኖ ኃይል በሻለቃ ደረጃ ተዋቅሮ ሻለቃዎች ተሰባስበው ብርጌዶችን መስርተው፣ ብርጌዶች ተሰባስበው ክፍለ ጦሮችን መስርተው፣ ክፍለ ጦሮች ተሰባስበው እዞችን መስርተው አሁን ላይ ግዙፍ ግዙፍ እዞች ተመስርተዋል። ቀጣይ central command or general command ወይም ደግሞ ሌላ አማራን የሚመስል ተቋም ብቻ ይወለዳል በቅርብ ጊዜና ስለዚህ እሱን አደረጃጀቶችን እንድናሰፋና ወደ አንድ እንድንመጣ አድርጎናል። ሁለተኛው ነገር በዋናነት ሀገሪቱን ከህልውና አደጋ እየታደግናት እንደሆነ እየገባን ነው። ያኔ ከዛሬ 10 ወር በፊት ወይም ደግሞ ሐምሌ ላይ ነሐሴ ላይ በነበረው የህዝብ አመፅ ድል አግኝተን ቢሆን ኖሮ፣ አራት ኪሎን ተቆጣጥረን ቢሆን ኖሮ ሀገሪቱ ምናልባት የኛ ተቀባይነት ዝቅተኛ ስለነበረ መዋቅራዊ ነገር ስላልነበረው ችግር ሊፈጠር ይችል ነበር በሀገሪቱ ላይ። አሁን ሀገሪቱ የህልውና አደጋ ተጋርጦባታል። በእኛ ግምገማ አንደኛ በ territorial integrity ወይም በግዛት አንድነቷ፣ ሁለተኛ በሉዓላዊነቷ፣ ሶስተኛ በተደማጭነቷ። በእነዚህ ሁሉ ሀገሪቷ በከፍተኛ ሁኔታ የህልውና አደጋ ላይ ናት። ስለዚህ ይህንን ለማድረግ ይህንን የህልውና አደጋ ሀገሪቱን ከዚህ የህልውና አደጋ ለማውጣት ደግሞ መዋቅር መውለድ ያስፈልጋል። ስትራቴጂ መንደፍ ያስፈልጋል። ማኒፌስቶ መቅረጽ ያስፈልጋል። በእቅድ መጓዝ ያስፈልጋል። ሰነዳዊ ትግል ያስፈልጋል። አሁን ላይ ሁሉም ነገር form እየያዘ ቅርጽ እየያዘ መጥቷል እና ስለዚህ የጦርነቱ መራዘም ለእኛ advantage ሰጥቶናል። በዋናነት ግን ጦርነቱ ሲራዘም disadvantages ወይም ደግሞ ጉዳቶች አሉ። ህዝባችንን በማህበራዊ ህይወት ጉስቁልና ውስጥ ነው ያለው። እንቅስቃሴዎች እንዲገደቡ ሆነዋል። ሞት ሆኗል። ጦርነት በባህሪው መጥፎ ስለሆነ፣ ነገር ግን ደግሞ ይሄ ጦርነት ለህዝባችን የሚያመጣው ውጤት ከፍተኛ ከፍተኛ፣ የአማራ ህዝብ ዳግም ለ1000 ዓመታት ሊሆን ይችላል or ለሚሊዮን ዓመታት ሊሆን ይችላል። ህዝባችን ብቻ ግን እስከ ምጽአተ ክርስቶስ ድረስ አማራ ዳግም ማንም መጥቶ እንዳይረግጠው፣ ማንም መጥቶ እንዳይገለው፣ ማንም መጥቶ እንዳያፈናቅለው፣ ማንም መጥቶ እንዳይጫነው ለማድረግ የምናደርገው ዘላቂ የሆነ ትግል ስለሆነ ግምገማችን በዛ ልክ ነው። ስለዚህ ከተሞችን የምንቆጣጠርበት ጊዜው ቅርብ ነው። ነገር ግን ደግሞ አራቱም ክፍለ ግዛቶች በአንድ ቀን የሚሰሩ ኦፕሬሽኖች ይኖራሉ። እርግጠኛ ሁኜ የምነግርህ ጠላት ተዳክሟል፣ ተዳክሟል። አሁን እኛ ወደ ጠላት ነው እንጂ የምንሄደው ጠላት ወደ እኛ አይመጣም። በአጠቃላይ እንደ አማራ ጠላት የሚሰራው የሚናገረው ነገርና መሬት ላይ ያለው ነገር በተለያየ ሁኔታ ነው ያለው። አሁን ብአዴን የሚባል የአማራ ህዝብ ካንሰር፣ ብአዴን የሚባል የአማራ ህዝብ በሽታ እየወደመ ነው። ይሄ የአማራ ህዝብ ብአዴን የሚባል የአማራ ህዝብ የዕዳ ደብዳቤ እየተቀደደ ነው። ሙሉ በሙሉ ከዚህ በኋላ የሚጋለብ ኃይል፣ የሚጫን ኃይል፣ የሚላላክ ኃይል አይኖረውም። አማራ የራሱን መዋቅር እየወለደ ነው። የራሱን መሪዎች እያወጣ ነው። ስለዚህ ዘላቂ ድል ስለሚኖር ከተሞችን አይደለም አላማችን። አሁን ከተሞችን ተቆጣጥሮ መቆየት አይደለም አላማችን። የአማራን ህዝብ ከተደቀነበት የህልውና አደጋ መውጣት፣ ሀገራችንን ደግሞ በእውነተኛ በፍትህና በእኩልነት ላይ የተመሰረተ ስርዓት፣ ለሁሉም ብሔሮች እኩል የሆነ እኩል ሀገሪቱን ሊያስተዳድር የሚችል ስርዓት መፍጠር ነው። ይሄ ደግሞ ከሌሎች ብሔሮች ጋራ የጎን ትብብሮችንና የውስጥ ለውስጥ ግንኙነቶችን እያደረግን እንገኛለን እና ስለዚህ አማራ ክልል ምዕራፍ አለው። አሁን ለአንተ ልገልጽልህ የማልችለው ነገር ግን ትግሉ ምዕራፍ አለው። ራሳችንን በሰነዳችን እያስቀመጥ ነው። ለምሳሌ እንደ አማራ ፋኖ በወሎ እዝ ሰነድ አለን፣ መነሻ አለን፣ መዳረሻ አለን። እሱ ሁሉ አለ። So አሁን ላይ የመጀመሪያው ምዕራፍ ላይ ነን ያለው። ስለዚህ በዛ ልክ ነው። እንዲሁ ዝም ብሎ በዘፈቀደ የምንሄደው ትግል አይደለም እና ምናልባትም ከተሞችን ተቆጣጥረን ስንወጣ አላማችን ምን እንደሆነ ወገንም ጠላትን መረዳት መቻል ያለበት ከኛ እያንዳንዷን ነገር መውሰድ መቻል አለበት። እያንዳንዷን የምንወስዳት እርምጃ የምናደርጋት ትግል ሁሉ በመንስኤና በውጤት የተለካች ናት እና ለዛ ነው ከተሞችን ተቆጣጥረን የምንወጣው በዛ መልኩ ነው።
የሆነ ሆኖ ግን ኢትዮጵያ አሁንም ድረስ ከተማ ይዘናልና ከተማ አስለቅቀናል በሚሉ ሁለት አካላት መካከል በሚደረግ ውጊያ የምትናጥ፣ ሰላም አብዝቶ በናፈቀው ሕዝብ እንባ የምትጨቀይ ተመልካች አልባ ሀገር ሆና ቀጥላለች።